ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe በማድረግ እስኪ አበረታቷት። እጹብ ድንቅ በጣም ምርጥ ልጅ ናት፣ በጣም ምርጥ እና እናበረታታት። ዛሬ ይዤላችሁ የመጣሁት ስለ ብሩኬ ስለ ሀይሚ ነው። በዛ ላይ ደግሞ ስለ ወንድምየው ነው። ወንድምየው እንግዲህ ሲደወልለት ስልክ አያነሳም ብለዋል የሀይሚ አድናቂዎች ከቡታጅራ እንዲሁም ደግሞ በዓለም ላይ ያሉ በሙሉ ተቃውሟቸውን እያቀረቡ ይገኛሉ። በአሁኑ ሰዓት ብሩኬ ያደረገው ነገር እውነት ለመናገር በጣም የሚያሳዝንና በጣም ለሴት ልጅ ልብ ሰባሪ ነገር ነው። ዛሬ የተደረገው ነገር ነገ እኔ ላይ ቢደርስስ፣ የኔ ፍቅረኛ ወይንም ደግሞ የኔ ባል ይሄንን ነገር ቢያደርግ ምን ያክል ስሜት ይሰማኛል ብላችሁ ሴቶች ልታስቡ ይገባል። ስለዚህ ሁላችንም ወጥተን ብሩኬ የሰራውን ነገር መቃወም አለብን። ነገ ጠዋት አንዱም እንደዚህ ማድረጉ ስለማይቀር ማለት ነው። ለምን በሴት ላይ ሴት ለምን ይደረባል? ለምን ሴት ልጅ ይሄን ያክል በደል? እኛ ሴቶች ማለት እኮ በጣም አስፈላጊና ለወንዶች ደግሞ ድምቀታቸው ሁሉ ነገራቸው ነን። ካለ ሴት ሁሉ ነገር ባዶ ነው። ግን በአሁን ሰዓት የምትደፈረው ሴት ልጅ ናት። የምትታፈነው ሴት ልጅ ናት። የምትገደለው ሴት ልጅ ናት። ብዙ ነገር የሚደርሰው ሴት ላይ ነው እና እኛ ደግሞ ይህን ነገር በተመለከተ ከሀይሚ ጎን መቆም አለብን። እንዴ አለውሽ እያለ ከጎንሽ ነኝ እያለ ዛሬ ላይ መጥቶ ከአንቺ በፊት ሌላ ፍቅረኛ አለችኝና እኔ ከእሷ ጋር ነው መቀጠል የምፈልገው፣ ከአንቺ ጋር መቀጠል አልፈልግም ብሎ ነው ይሄ እዚህ ደረጃ የደረሱት። ወንድምየው የት ነው ያለኸው? እስኪ ተንፍስ። ዛሬ ላይ ወጥተህ ለምን አተነፍስም? ስልክ ሲደወልልህ ስለምንድነው የማታነሳው? ባለፈው ሀይሚ ገና ለገና ሌላ ሰው መቶ አፈቀርኩሽ ስላላት አይደለ እንዴ ወጥተህ ያዙኝ ልቀቁኝ ስትል የነበረው? ያዙኝ ልቀቁኝ ስትል የነበረው። ዛሬ ግን ወንድምክ ሀይሚን እንደዚህ ሲያደርጋት እንደዚህ ሲጫወትባት ትንፍሽ አላልክም። የእሱ ጓደኞች የሆናችሁ ሙቤ፣ ሀሰን የት ነው ያላችሁት? አሁን ላይ ለምንድን ነው ጸጥ የምትሉት? ሀይሚ ብትሆን ይሄን ነገር ያደረገችው ግን ትወጡ ነበር፣ ትናገሩ ነበረ። ዛሬ ግን ጓደኛችሁን ለመሸፈን ብላችሁ እናንተ ጸጥ ብላችሁ ተቀምጣችኋል ማለት ነው። ይሄ ነገር እንዲጠራልን እንፈልጋለን። ምን እያደረገ ነው ብሩኬ? ጭራሽ ጭራሽ ደግሞ ልጅቷን ይዞ መጥቶ ሁሉ ሀይሚን እንዴት ስታንቋሸሻት እንዴት ስትናገራት እንደነበረ ሁላችንም አይተናል። ግን ሀይሚ በጣም ትዕግስተኛ ልጅ ናት። በጣም ስርዓት ያላት ልጅ ናት። ታግሳታለች፣ ታግሳ ጸጥ ብላታለች ማለት ነው። ዝም እኔ ብሆን አጋጭቼ አጋጭቼ ነበር የምጥላት እውነት ለመናገር ይሄን ያክልም ትዕግስቱ አይኖረኝም። ስለዚህ ወንድምዬ ውጣና ተናገር። ለምን ዝም ትላለክ? ብዙ ነገር አለ፣ ብዙ ነገር ይሄ ቤተሰብ ደረጃ ድረስ የሚያዳርስ ነገር ነው። ሀይሚ ለሱ ቀን መውጫ ወይንም ደግሞ ለሱ መጠቀሚያው አይደለችም። ደግሞ እኮ እንዴት እንደሚያደርገው አይታችሁ ከሆነ ባለፈው ራሱ እኔ ግራ ገብቶኛል። ከዚችም ከዛችም ከዚችም ከዚችም የሚለው ነገር ወይ አንድን ያዝ በቃ ቁርጥ አድርገህ አንድ ውሳኔ ወስን። እና በዚህ አጋጣሚ ደግሞ ማለት ነው የብሩኬ subscribe አታንሱበት ማለት ነው። Subscribe እያነሳችሁ ነው እና አታንሱበት። ሊመለስም ይችላል፣ ነገ ጠዋት ሊጸጸት ይችላል። አሁን ላይ እያደረገው ያለው ነገር ጥሩ አይደለም፣ ሁላችንም እናውቃለን። ግን ከስህተቱ ታርሞ ይመለሳል ብዬ አስባለሁ። እና እስኪ ጥሩ ነገር እንጻፍ፣ ጥሩ ነገር እናድርግ። እሱ ተንኮለኛ ሆኖ ከመጣ ወይንም ደግሞ መጥፎ ነገር እውነት አስቦ ከሆነ ፈጣሪ ይፋረደዋል ማለት ነው። እኛ ግን መልካም ነገር በማሰብ ይሄንን ልጅ ማለት ነው ወደ ራሱ እንዲመለስ ማድረግ እንችላለን። ግን እንደዚህ አይነት ነገሮች መቆም አለባቸው፣ መቆም አለባቸው በፍጹም ማለት ነው። በፍጹም እኛ ይሄን ያክል በደል እንዲደርስብን እኔ አልፈቅድም በበኩሌ። እውነት ነው የምላችሁ እንዴ ሴት ነኛ። ሴት ሆነን ከሴት ልጅ ጎን መቆም አለብን ሁላችንም። አንቀልድም። የምን መቀለድ የምን መቀለድ እና እንደዛ ነው የምላችሁ የኔ ምርጦች ማለት ነው። ዝም ማለት የለብንም። ይሄን ነገር ቤተሰቦቹ ራሱ ቢሰሙ ምንድን ነው የሚሉት? የእሱ ቤተሰቦች ምንድን ነው የሚሉት? እስኪ ትናንትና እንግዲህ ወስዶ ሀይሚ ከብሩኬ እናት ጋር ተዋውቃለች አይደለም? ዛሬ ይዟት የመጣውን ምን ሊል ነው እስኪ? ሲቀጥል ደግሞ ውሸቱ ፍቅረኛ የለችኝም ብሎ አልነበር እንዴ? ፍቅረኛ የለችኝም፣ አንቺ ነሽ ፍቅረኛዬ፣ ከአንቺ ውጭ ምንም ነገር የለም፣ ሀይሚ እወድሻለሁ፣ አፈቅርሻለሁ ምናምን እያልክ ስደልላት የነበረ በቃ ምላስ ብቻ ናችሁ ማለት ነው እናንተ ምላስ ብቻ ወንዶችዬ። አይ አይ መቃጠል፣ አይ መቃጠል፣ አይ መቃጠል፣ መቃጠል እኮ ነው ዘንድሮ እውነት። ለማንኛውም ቡና እየገዛችሁኝ ደግሞ ቡና ምርት ጀምሬያለሁ፣ ንግድ ጀምሬያለሁ ቡና። ወደፊት ደግሞ ራሱን ቡናውን ቡና ቤቱን ከፍቼ ይመጣላችኋለሁ ማለት ነው። ለጊዜው ግን ቡና እየሸጥኩ ነውና ግዙኝ። በጣም ቅናሽ ነው። ምርት ጀምሬያለሁ። በጣም ቆንጆ ቡና፣ አሪፍ ቡና ነው። ትወዱታላችሁ። ብትቀምሱት ደግሞ ወይኔ ነው የሚያስብለው ማለት ነው። ይሄ original ቡና ነው፣ አንደኛ ደረጃ። እና መጀመሪያ ለምትመጡት ነፃ ነው የምሰጣችሁ። እሺ፣ በነፃ ይሰጣችኋል። እናንተ ብቻ subscribe።